ይሄኛው በዚህኛው ልጇ ስም በማቴዎስ ስም የቆረጠችው ነው የደረሰ። እዩት ካቢኔቱን ትልቀቱ ልክ እንዳረባ።
ለማነች ለዳንዴዋ የተዘጋጀውን እሱ ይሁንልኝ አለች። ያኛውን ከዛኛው ይሄ ቤት ስለሚሻል ሁለተኛው ባለሶስት ይቀየርልኝ ብላ ይሄኛውን ቀየርንላት።
በጣም አሪፍ፣ በጣም የሚያምር ምርጫ፣ ጎበዝ ናት።
እኮ እንደዛ ብለውኝ ወደዚህ ሽፍ ቤተሰብ ሲያዩ ይሄኛውን መረጡ።
Wow!
አያችሁ?
ሳጥኑን ርዝመቱን አያችሁት guys?
አረ በጣም ታምር ነው። ከላይም አለ።
ሳጥኑን ርዝመት ብቻ ይውልኝ። My goodness.
አለች አለች። ትዕግስት ገብታ ትዕግስት ገና አልከፈተችም፣ ትከፍታለች።
ትዕግስት እኔ invite ላድርግሽ። አሁን ምንድን ነው ጉዱ ግን? ለምንድን ነው ቪዲዮሽ የማይከፍተው? 1190 ሰው follow አድርጎሻል እኮ።
Wow አየሁት፣ ግን እምቢ አለኝ። ለምን እንደሆነ አላውቅም።
እሺ ሂጂና ስልክሽን restart አድርገሽ ነይ። ስልክሽን switch off አድርገሽ on አድርጊው፣ refresh አድርጊው።
አንቺ በካሜራ invite ማድረጋችን አቡ
እኮ invite ላደርጋት ስል invite ማድረጊያው ዝግ ነው።
ላዩን አየሽ እንዴት እንደሚያምር?
በጣም wow።
ቤቱ በጣም ትልቅ ነው። ከሚገርማችሁ በጣም በጣም ትልቅ። እስቲ ዝጉት እስኪ ወደዛ። በጣም ትልቅ፣ በጣም የሚገርም እንትን ነው እና
በሩ እንዴት ያምራል! በሩ፣ ቁም ሳጥኑ የሌለ ነው የሚያምረው ቤቱ። ማሻአላ አድላ።
እንደ ትዕግስት አይነት እድለኛ ራሱ የለም በእውነት።
በ2000 ብር ትኬት ቆርጣ የሚመሰለ ቤት ባለቤት ሆነች።
ሪሚሻ የት ሄደች? ጥላ ወጥች?
አዎ አለቃዋ ጠርቷት ነው፣ ወደ ስራ አለባት።
Okay። ረጁና ሱሱማ በቃ ፈዟል። ሱሱ የታምብሽ ረጁ ታምብሱ ታምብሱ እናንተ።
በጣም ነው የሚያምረው። አንቺ አቡ ወላሂ wow!
በጣም በጣም ወላሂ።
የሳሎኑ ስፋት እያየሽ ነው።
እርሱ በሩ
መኝታ ቤት ውስጥ ብትይ ቁም ሳጥኑ ምኑ የሳሎኑ ትልቀት፣ ኧረ ምን አይነት እድለኛ ናት! ማሻአላ አስቀናችን ሁላችንንም።
Look ልጆቿ ናቸው። አያችሁት እንዴት እንደሚያምር?
ታድላ ማሻአላ ደግሞ ትልልቅ ልጆች አድርሳለች።
እንዴ ጎረምሳ ጎረምሳ።
የእሱ ነው አይደል ማቴዎስ የደረሰው እድለኛ፣ በጣም እድለኛ ነህ። በጣም እድለኛ ነህ። በእውነት በጣም እድለኛ ታድለህ።
ኧረ ትዕግስትን አስገባ።
እኛ በስምህ እንቆርጣለን። ከዚህ በኋላ በአንተ ስም ነው የምንቆርጠው እንዲደርሰን እኛም እንዲደርሰን በማቴዎስ እንቆርጣለን።
Kitchen ላሳያችሁ። ይሄኛው extra ነው። Kitchen cabinet ላሳያችሁ። ይሄኛው ትርፍ ነው። ይሄኛው ትርፍ ዝም ብሎ የተቀመጠ ነው።
Extra cabinet gray color ነው።
አረብ ሀገር ያስንቃል አቡዬ።
ወይኔ ይኸውማ የወይን ጠርሙሶች መክተቻ አለ።
በጣም ነው የሚያምረው።
አቡ ነው።
አረ በጣም ነው የሚያምረው ወላሂ።
በጣም ዘመናዊ kitchen ነው።
በዛ ላይ ትልቅ ነው። ኳስ ሜዳ እንደሚያክለው።
በጣም ሳሎኑ
አገር ነው፣ አገር ነው፣ በጣም አገር ነው።
ሳሎኑ እብድ ነው የሚያክለው።
በጣም ትልቅ ነው። በጣም ሂውጅ ነው። በጣም
በጣም።
እስቲ በሩን ዘጋ አድርጎት እዛ ጋር ማሳያቸው። ከትዕግስት በላይ እኮ ቤተሰቦቿ በቃ ዘጋ አድርጎት አሳያቸው። ዘጋ አድርጎት።
የ kitchen ኑን በር ራሱ
ቤተሰቦቿ ደስታ
ሁሉም በር እንደዚህ ነው የሚያምረው። ወይኔ ሲያምር በሩ ራሱ።
ሰክሰስ በህይወት እስካለ ድረስ፣ እኔም እስካለ ድረስ እችን እጣማ ቆርጣታለሁ።
ያልፈናል። ራጅ በተለኛ ያልፍልናል ብለን ብዙ ነገር እየሸጥን እየሰራን
ይሄኛው የፍሪጅ
የፍሪጅ መክተቻ።
ፍሪጅ ነው።
የፍሪጅ ማስገቢያ። ይሄ ደግሞ የመጨረሻ የዘመነ ነው።
አገራችን ዘምኗል ሀቢቢ።
የዚህ ኮንዶሚኒየም ደግሞ ይለያል ዘመኑ፣ የ kitchen ኑ ዘመናዊነት፣ ፍሪጅ ማስገቢያ በፍሪጅ ልክ እየተቆራረጠ ነው ትንሽ። ከዛ እዩት እዛ ደግሞ የማይክሮዌቭ ቦታ።
ይቅርታ ይቅርታ።
የማይክሮዌቭ ቦታ አለው፣ የስቶቭ ቦታ አለው።
አቡ ኮንዶሚኒየም አይመስልም።
ይኸው የስቶቭ መክተቻ።
ይሄኛው ደግሞ የስቶቭ ነው።
ስቶቭ መክተቻ። Wow ታድላ ማሻአላ።
አቡ kitchen እንደምትወጂ ስለማውቅ እኮ ነው በብዛት
በጣም ነው kitchen የምወደው ታውቃላችሁ አይደለ? እነሱ ራሱ ያውቃሉ። Kitchen በቃ kitchen በቃ open kitchen፣ kitchen እንዲያምርልኝ kitchen ማሳመር በቃ appetite ይከፈታል ምግብ ለማብሰል ገባሽ? የሚያምር kitchen ውስጥ ደስተኛ ሆነሽ cook የምታደርጊው ምግብ የሌለ ነው እንዴ ሰው ልጅ ዋናው
አቡ እንደዚህ አይነት ቤት ሲኖርሽ ማለት ነው
ቤት ዋናው kitchen ኑ ይመር።
የመኖር appetite ኣችን ሁላ ነው የሚከፈተው። አሁን እሷ ትኖራለች ያለ ሀሳብ እግሯን ሶፋው ላይ ስቅላ
በኩራት ሲያምር መብራቱ ብትሉ፣ መስኮቱ ብትሉ፣ በሩ ብትሉ፣ ጽድት ያለ ግድግዳው ብትሉ፣ ቁምሳጥኑ።
እና
በትክክል ይታያችኋል አይደል?
አዎ።
እያሳየው ካልሆነ ያው
10 አመት ልጅ አለኝ፣ በሱ ስም መቁረጥ እችላለሁ። Of course ማሬ ትችያለሽ። እኔ ልጄ ገና 8 አመቱ አይደል የምቆርጥበት በስሙ። ኑኑ ሴቷ ልጄ 6 አመቷ። ለምን የ1 አመት ልጅ አይሆንም? መብትሽ ነው በስሙ መቁረጥ። አንቺ ነሽ ቆራጯ።
ትዕግስትን አቡ ትዕግስትን አስገቧትና እስቲ አንዴ የራሷ
የታለች ትዕግስት? ነይ እንጂ።
ተመስጣ እያየች ነው እሷ ቤቱን ከኛ እኩል።
Switch off አርጋሽ ስልክሽን ነይ ብያት ነበር።
ኧረ እንዴ ትዕግስት ምን ሆና ነው ዛሬ? እንደ የጓደኞቿም account ቢኖርም ትግባ እንጂ።
እንዴ የእሷን follow አድርገን ከዜሮ 1000 ምናምን አድርሰን ቪዲዮ አብሪ እያልን ነይ ግቢ።
የሳሎኑ ስፋት ገራሚ ነው እንጂ።
ሳሎኑ አገር ነው በጣም።
እድ ነው የሚያክል እዩማ። ወይኔ ሰላ ኧረ ምን አይነት
ሳሎኑ
ኧረ ምን አይነት እድለኛ ናት! ማሻላ እዩት፣ ኮርኒሱን በማየሞት finishing ኡን እዩት፣ መብራቱ እንዴት እንደሚያምር።
ትዕግስት ገና አልገባችም፣ እየጠበቅናት።
እዩት ደግሞ በረንዳውን ዶሩን አያችሁት? እኔ አሁን የኔ አይነት መጋረጃ ብታረግበት እዚህ ጋር የኔ አይነት የሳሎን መጋረጃ አያምርም? እንደሱ አይነት ብታረግበት ግጥም ብታረገው እንዴት እንደሚያምር አለው እያለች ነው። ኧረ ሳቧት አለው እያለች ነው።
ኧረ አስገቧት፣ ቪዲዮ ትክፈት ለኛ።
200 ገብ 1210 follow አላት። አሁን በደንብ ያበራል።
በዛሬ ዕለት
አፓርትመንት ነው የሚመስለው እኮ ሄሪኬ ኳ እኔም ልል ነበር። I swear to God አሁን ገባኝ። ጋር ይኸውልሽ ቲክቶኩን ስትከፍቺ ማለት ነው under age አድርገሽ ነው የከፈትሽው፣ ወይንም allow አላደረግሽውም። ካሜራ፣ ማይክሮፎን ምናምን allow አላደረግሽውም። የካሜራ invite ማድረጊያው የለም።
ለዛ ነው።
በሌላ ሰው ትግባ ወይም
ወይ ሌላ ሰው አጠገብሽ ካለ በሌላ ሰው ግቢ። ወይኔ በእናትሽ አሰቃየሽን እኮ ትዕግስት።
በጣም ይቅርታ፣ አዲስ ስለከፈትኩት እንትን አላለም።
የዛኛው ቲክቶክ የት ሄዶ ነው?
እኔ እንጃ ተዘጋ፣ ጠፋ።
እሺ ታዲያ ይሄንን setting ውስጥ ግቢና allow allow በዩ፣ ካሜራ allow በዩ፣ ማይክሮፎን allow allow ነው። ድምፅሽ እያሰማን ካሜራሽ ትዝግ ነው። Setting ውስጥ ገብተሽ ካሜራ allow። ነጃት ጉራጌዋ አሁን የትዕግስትን ነው እያስረከብን ያለ ነው። ያንቺ ተራ ደግሞ ሲደርስ አንቺ ትገቢና ደግሞ ቪዲዮ ታበሪያለሽ። አቡ ትክክለኛ የሰክሰስን account ላኪልኝ። Okay, let me tell you፣ ሰክሰስን follow አርጊ መጀመሪያ። አሁን ይህን comment የጻፍሽልኝ ሰው ሰክሰስን follow አርጊ። ከዛ የሰክሰስ bio ላይ ያሉትን አራት customer service ቁጥሮችን በመጠቀም ዋትሳፕ ላይ ሄደሽ ትኬት መቁረጥ እፈልጋለሁ ትያለሽ። ትኬት መቁረጥ እፈልጋለሁ ብለሽ ስትጽፊ እነሱ ደግሞ ወይም voice ስታስቀምጪ እነሱ ደግሞ Success Plus Charitable Organization የሚል ባንክ account ይልኩልሻል። የተላከልሽ account Success Plus Charitable Organization ካላለ እንዳታስገቢ። Okay፣ ሰክሰስ ካለ ግን አስገብተሽ ደረሰኝ እና ስም ላኪ። ቁጥሩን account ኡን ለሰጠሽ ዋትሳፕ ደረሰኝና ስም ዝርዝር ላኪ። ለምሳሌ አንድ ትኬት የሚፈልግ ሰው 2000 ብር አስገብቶ ስሙን ይልካል። እኔ ሀቢባ አንድ ትኬት ከፈለኩ 2000 ብር አስገብቼ 2000 ብር ያስገባሁበትን ደረሰኝና ሀቢባ አባስ ብዬ ስሜን ከደረሰኙ ጋር ልካለሁ። እነሱም በ24 ሰዓት ውስጥ ቆርጦ ይልኩልኛል። We need Zelle ሀቡዬ። Okay, I have Zelle. Send me your number, give your number to መስዬ and I will send you the Zelle on WhatsApp. Okay, my dear. ካናዳና አሜሪካ ሀገር ያለን የትም ዓለም ያላችሁ ሰዎች መቁረጥ ትችላላችሁ። ማንኛውም ስደተኛ ከኢትዮጵያ ውጭ የሚኖር ስደተኛ ሁሉ መቁረጥ ይችላል።
It's amazing, best one we have seen። ትክክል ሄድዬ፣ እኔ ኬክ the best. She is so lucky. I swear I'm jealous of her። እስቲ አሁን ሞክሪ ትዕግስት፣ እንደምን ይሻለናል ትዕግስት?
እምቢ አለኝ።
እኔ ያልኩሽ እኮ setting ውስጥ ግቢና ካሜራ setting ውስጥ ገብተሽ
ክፍት ነው፣ ክፍት ነው፣ ግን ምን እንደሆነ አላውቅም።
አይ፣ ካሜራ ክፍት ነው setting ውስጥ።
አዎ።
እሺ፣ እድሜ ስንት ነው የሞላሽው ስትከፍቺ ቲክቶኩን? የሚያምር dining table እዚህ ጋር ከመብራቱ በታች አላ። መብራቱን ደግሞ እንጥልጥል ረጅም እገጥማለሁ ለ dining table፣ ፏ አረጓለሁ kitchen ኑን ፏ። ከዛ በቃ ወይኔ life ን መኖር ነው።
አቡ፣ እኔ ቢደርሰኝ ምን እንደማደርግ ታውቂያለሽ? እኔ ቢደርሰኝ ምን እንደማደርግ ታውቂያለሽ? አሁን ይሄ ቤት ሊደርሰኝ ቢሆን ማለት ነው ወዲያውኑ ሙሉ ስታደርገውና ከዛ በኋላ ሳምንት ማለት ነው ከዚህ ወዲያው ከዚያ ሳምንት ኢትዮጵያ ገብቼ ዘግቼ በሩን ማታ ማታ ከፍታ ላይ ራሴ ቤት ውስጥ ማለት ነው እየወጣሁ ቀን ለጥ ብቻ ሳምንት ያለ ስራ ያለ ምን ያለ ሀሳብ ትኝት ብዬ በቃ ያለ ሀሳብ ማለት ነው የምተኛው እንቅልፍ ታየ የአመት ነው የምተኛው በሳምንት።
ልተኝበት ነው የምትፈልጊው? እንቅልፍ እኔ ናፈቀኝ።
መጨናነቅ ከዛ ነገር ቤት አለ በቃ።
ቤት ማሳመር በጣም ነው የምወደው። ጌጣጌጥ።
ሳምንት በቃ ያለ ስራ ያለ ምን አሳምረዋለሁ እኮ፣ ማታ ላይ እኮ ፏ አልበታለሁ። ማታ ማታ ፏ።
If you don't have If you don't have yellow card፣ አሀ yellow card ላለ ብዬ ቅድም green card።
አቤት።
እሺ፣ it's running. If you don't have yellow card፣ ማንኛውም ትውልደ ኢትዮጵያዊ yellow card የማውጣት መብት አለው። ዜግነታችሁ ኢትዮጵያ yellow card ታወጣላችሁ። ስለዚህ በ yellow card እንትን ማለት ትችላላችሁ።
በየ3 ወሩ ነው አብዬ የሚወጣው?
አዎ፣ በየ3 ወሩ። አሁን ከ3 ወር በኋላ አራተኛ ዙር እስካሁን ድረስ
አሁንም ቀጣይ እንደዚህ ነው።
3 ወር፣ 3 ወር፣ 3 ወር።
ይህ ነገር ግን ማብቃት የለበትም። ሁላችሁም ሳይደርሰን አሁን አሞ
አቡ፣ አሁንም ተመሳሳይ ነው። ስድስት ቤቶች ነው።
አዎ፣ አሁን ዘጠኝ ቤት።
ዘጠኝ ቤቶች።
አዎ። የመጀመሪያው ዙር ላይ ረጁ እየተስካለሽ የመጀመሪያ ዙር አንድ ቤት ብቻ ነበረ። አንድ ቤት፣ አንድ መኪናና ግማሽ ሚሊዮን ብር። አንደኛ ቤት ቤሩት ያለች ልጅ ወጣላት፣ ከበቡሽ የምትባል ልጅ። ሁለተኛ መኪናው ብርቱካን አለሙ የምትባል ዱባይ የምትኖር ልጅ ወጣላት። ሶስተኛ ሪም ጎልድ ግማሽ ሚሊዮን ብር ወጣላት። ከዛ ሁለተኛ ዙር ደግሞ ሶስት ቤቶችን ይዞ መጣ። ሶስቱም ቤቶች ደረሳቸው። ከዛ ሶስተኛ ዙር ደግሞ ስድስት ቤት፣ ይህ አሁን ስድስት ሰዎች የቤት ባለቤት ሆኑ። አሁን አራተኛ ዙር ደግሞ ዘጠኝ ቤት ነው ይዞልን የመጣው ሰክሰስ። ዘጠኝ ሰዎች የቤት ባለቤት ይሆናሉ።
በጣም ጸዴ ነው ወላሂ። በየዙሩ ቤቱ ይጨምራል ማለት ነው።
አዎ፣ ለምን Success Plus Charitable Organization አላማው፣ የድርጅቱ አላማ ስደተኞችን የቤት ባለቤት ማድረግና አካል ጉዳተኞች ዊልቸር ያጡ ዊልቸር እንዲያገኙ፣ ስራ የሌላቸው የስራ እድል፣ ትምህርት መማር እየፈለጉ እድሉ የሌላቸው እንዲማሩ ማድረግ ነው የድርጅቱ አላማ። የድርጅታችን አላማ ያ ነው።
አይ ጸዴ ነው፣ ጸዴ ነው ወላሂ። ቁረጡ በደንብ እድላችሁ ሞክሩ። እድል ምን ምን ማን የት እንደሚጥላችሁ ስለማይታወቅ ዝም ብላችሁ ቁረጡ። ወላሂ አሪፍ ልጅ የቤት ባለቤት ሆናለሁ ብላ አስባ ነው ስንት ዓመት ሙሉ ሰርታ ያላገኘችው። አሁን ግን በቃ አላ እንደዚህ በቃ የቤት ባለቤት እንቆርጣለን። እኔማስ በህይወት እስካለሁ ድረስ ቆርጣ
ወይ አቤት፣ ይሰማል።
Document ይኸው ፎቶ አለ። ሁለቱም ልጆቿ እዚህ ናቸው። ጋሼም አሉ። ሙሉ ቤተሰብ ናቸው። የትዕግስትን ቁልፉንም document ኡንም አሁን ጨርሰን ስለመጣን በእጃቸው ልንሰጥ እዚህ ጋር አብሮ ከኛ ጋር ያሉ በሙሉ አብሮ እውቅና የሚሰጡ ነው። ላይ ሆናችሁ የምትከታተሉ በሙሉ ትዕግስት በልጇ በማቴዎስ ግርማ በሙሉ እሷ የምትኖረው UAE ዱባይ ነው የምትኖረው። እጣ በኢትዮጵያ 2,000 ብር ገዝታ ባለዕድለኛ ሆናለች። ይሄ ቪላ የሚመስል ቤት ባለዕድለኛ ስለሆነች እኛ Success Plus Charitable Organization በጣም ደስተኛ። ይሄ ነገር ደግሞ የሚገርመው document ሙሉ በሙሉ ዛሬ ጨርሰን ከቤተሰቦቿ ጋር አብረን ነው የቆየነው፣ አብረን የዋልነው። አሁን finally እያስረከብን እንገኛለን። ቀጣይ ዙር አራተኛ ዙር ዘጠኝ ቤት እንደተዘጋጀ ሰምታችኋል። በርትታችሁ እናንተን በኢትዮጵያ 2,000 ብር በመላ ዓለም ያላችሁ አረብ ሀገር ላይ አሜሪካ፣ ካናዳ፣ ዩሮ፣ ኤዥያ ውስጥም አፍሪካ ውስጥም South Africa ያላችሁ በኢትዮጵያ 2000 ብር የታገዙ በኢትዮጵያ ውስጥ አካል ጉዳተኞችንም ደግፉ። እንደዚህ አይነት ቪላ የሚመስል ቤት ባለቤት ሆኖ እያለ የትዕግስትን ሙሉ document ን አሳልፌ ቤተሰብ ሰጣለሁ።
አታጨበጭቡም እንዴ? ብቻዬን ነው የማጨበጭበው። ኧረ ሱሱ አጨብጭቢ። ረጁ mute ነሽ። እኔና ረጁ አጨብጭበናል ሲቀበሉ። እንኳን ደስ አላችሁ።
ደስታቸውን መግለጽ ይችላሉ። ጋሼ ይናገሩና ተራ በተራ እንዲያወሩ እናደርጋለን።
በጣም ደስ ብሎናል። ትልቅ እንትን ነው። እሷንም እንኳን ደስ አላት። እኛም በጣም የተደሰትነው ቤቱ በጣም
እሺ ጋሼ እርስዎም?
እንኳን ደስ ያለሽ። በገባው ቃል መሰረት ስላስረከበ በጣም እንኳን ደስ ያለሽ።
ማቴዎስ ግርማ ዋና በሱ ስም ነው ዕጣ የወጣውና አንተስ ምን ትላለህ? ምን ተሰማ?
በጣም ደስ ብሎኛል። በጣም ደስ ብሎኛል።
ለእናት የደስታ መግለጫ ምን ትላለህ?
እና ይህም ረድቶናል። ቤቱ አሪፍ በጣም ደስ ብሎኛል። በጣም ደስ ብሎኛል።
እሺ።
በ2000 ብር አራተኛ ዙር ተጀምሯል። ሁላችሁ መቁረጥ ትችላላችሁ። በውጭ ሀገር የምትገኙ፣ ሀገር ውስጥ ያላችሁ በውጭ ሀገር የሚገኝ ሰው መቁረጥ ትችላላችሁ በ2000 ብር እና በቃ ሁላችሁ መልካም ዕድል ብያለሁ። በጣም አመሰግናለሁ።
አስገቧት። ትዕግስት ካለች አስገቧት። አንተስ ምን ተሰማህ?
ትዕግስት ነይ ግቢ።
አንደኛ ልጇ።
ሄዳለች።
የ private አርጋ ነው። ለዛ ነው የገባሁት። እየነገርኳት ነው። በውስጥም አላወቀችም። ጭራሽ private አረገችው።
Account ቷ private ነው።
እንደነሱ እያወሩ ነው።
አሰቃየችን እኮ ትዕግስት። ኧረ ትዕግስት please account ሽ private ነው፣ public አርጊው። ቪዲዮ ማብራት እንድትችይ setting ውስጥ ግቢና privacy የሚለውን ነክተሽ private የሚለው የበራውን አጥፊው። ለዛ ነው አየሽ 1300 follow አድርሰንሽ ግን ቪዲዮሽ አልበራም ያለው account ሽ private ነው።
እሺ የመጨረሻው
ስትወጣ ነው private አርጋ መጣችው። አስተካክላለሁ ብላ ቬራ
እንትን ያለው ብላ እኮ ነው።
አንዴ እድል ስጡን እስኪ እና እኛ እሺ ተሰማ አንተ ለእናትህ።
ሰክሰስ ፕላስን በጣም ነው የማመሰግነው። እናቱ እንኳን ደስ አለሽ፣ እንኳን ደስ አለሽ። እናመሰግናለን።
እናንተ የምትሉት ነገር አለ? ሀቡ እድል ለአንቺ እሰጥሻለሁ። I wish ትናንትና ባትመለሺ እና እዚህ ብትገኝ ይህን ceremony አብረሽ ከኛ ጋር ብትሆይ ጥሩ ነበር። እንደ አጋጣሚ አልሆነም። It's okay፣ መመለስ ነበረብሽ እና ሄደሻል። እዚህ እንዳለሽ ነው አሁን የምንቆጥረው። የምትይው ነገር ካለ በይ። ከዛ ረጁም የምትል ነገር ካለ ሱሱም በአጭር ባጭር በሉና ገና ወደ ሌሎች ልንሄድ ስለሆነ ሰዓት እየሄደ ነው።
እሺ በመጀመሪያ ደረጃ እኔ ትኬት የምትቆርጡ ሰዎችን እጅግ በጣም አድርጌ አመሰግናለሁ። እናንተ ትኬት በቆረጣችሁት ነው እንግዲህ እንደዚህ እህቶቻችን የቤት ባለቤት እየሆኑ ያሉት። በኢትዮጵያ 2000 ብር ብቻ ትኬት ቆርጠው እህቶቻችን የቤት ባለቤት እንዲሆኑ ደግሞ የመጀመሪያው ምክንያት ሰክሰስ አንተ ስለሆንክ አንተን እጅግ በጣም አድርጌ ማመስገን እፈልጋለሁ። ትልቅ ደስታ ነው። እኔ እውነቱን ነው የምናገረው። ቀንቻለሁ ማለት አልዋሽም። በጣም ቤቱን ሳየው ትልቅ የመንፈስ ቅናት አደረብኝ። ይህን imagine እያደረኩ ነበር፣ እዚህ ጋ መጋረጃ አድርጌ እዚህ ጋ እያልኩኝ ነበር። እና በጣም እድለኛ ነሽ ትዕግስት። ልጇ ማቴዎስ በአንተ ስም የተቆረጠው የደረሳት እጅግ በጣም እድለኛ ነህ። በጣም ደስ ይላል። በጤና በሰላም በደስታ ኑሩበት። እንደዚህ እህቶቻችን የቤት ባለቤት እንዲሆኑ፣ አካል ጉዳተኛ ወገኖቻችን የዊልቸር ባለቤት፣ የትምህርት እድል፣ የስራ እድል አካል ጉዳተኛ ወገኖቻችን እንዲያገኙ፣ ይህንን የተባረከ የተቀደሰ ነገር እንድናይ፣ የመንፈስ እርካታ እንድናገኝ ስለምታደርገን ሰክሰስን እጅግ በጣም አድርጌ አመሰግናለሁ። ሁላችሁም መልካም እድል ብያለሁ። አሁን አራተኛ ዙር።
Thank you, thank you, thank you። በአጭሩ ረጁ አንቺ ማሳጥሪ ነው ወደ ሌላኛው ቤት ልንሄድ ስለሆነ የበኩላችሁን የምትሉት ነገር ካለ ስልክ እየገባባት ነው። ሶስት አንቺ አውሪ።
ሱሱዬ ማለት የምትፈልጊው ነገር ካለ፣ አስተያየት ካለሽ።
እኔ የምለው ሰክሰስዬ ኑርልን አባቴ። እውነት ሁላችንንም የቤት ባለቤት ለማድረግ ይህን ሀሳብ ማምጣትህ ራሱ ትልቅ ነገር ነው። ለሁላችንም ጥሩ ነገር ነው እያደረክ ያለው። ደግሞ ሁላችንም ጊዜ ነው እንጂ ለሁላችንም ይደርሳል ብዬ አስባለሁ። ለማይደርስ ሰው የለም።
ለእህቴ ከደረሰ ለእኔ እንደደረሰ ነው የምቆጥረው። ለምን እሷም ስደተኛ ናት፣ እኔም ስደተኛ ነኝ። Okay፣ ሁላችንም እንመኘዋለን። ለሁላችንም ቢሆን ደስ ይለናል፣ ይሆናል። በዚሁ ቀጥል። ሁላችንም የቤት ባለቤት እንደምታደርገኝ ተስፋ አደርጋለሁ።
ረጁዬ busy ናት። በሁለተኛው ቤት ላይ አስተያየት ትሰጣለች። በቃ መልካም ሁኑ። በቀጣይ ቤት ላይ እንገናኝ። አሁን ወደዛ ልንሄድ ነው።
እሺ፣ አሁን ወደ ነጃት ቤት ነው የምንሄደው።
ወደ ሁለተኛ፣ ወደ ባለ አንድም ወደ ባለ ሁለትም እየሄድን ነው። እነሱን ጥሪያቸው ላይ።
በቃ ጥሩ፣ ይመጣሉ። ድረሱና ገኒ የማርያምና ነጃት ጉራጌዋ ተዘጋጁ። ወደ እናንተ ቤት ነው አሁን የምንሄደው። ትዕግስት ግን ማለት ነው። ኧረ በፈጣሪ ስም ምን ሆነሽ ነው? Account የተዘጋልሽ አዲስ account ከፍተሽ መጣሽ። በአንዴ 1300 ከዜሮ አንስተን 1300 follow አረግንሽ። ቪዲዮ ክፈች ያልንሽ ቪዲዮ ከፍቺም አታውቂበትም ወይ? እድሜ ስንት ብለሽ ሞልተሽ እንደከፈትሽ አላውቅም። Account ኡን ምን ካሜራ አለው ወይ not አለው ብለሽ አድርገሽ አታውቂም። ግራ አጋባሽን እኮ። እኛ ከልጆችሽ ጋር ፊት ለፊት እንድትገናኝ ነበረ። ደንግጣለች። ለዛ ነው። እሺ በቃ ዋናው ልጆቿ ቤቱን ተረክበዋል። እንደምታዩት ልጆቿና አጎቷ ቤቱን ተረክበውላታል። ስለዚህ አሁን ተረኛ ገኒ የማርያም የታለች? ዋትሳፕ ላይ voice አድርጌላት ነበር። ሶስተኛ ዕጣ የደረሳት ገኒ የማርያም ልጅ ምንድን ነው የላከችልኝ?
ተረከቡ ቶሎ ቶሎ ቤታችሁን guys። ከዛ ሄዳችሁ ፈልሰስ ፈልሰስ በሉበት። ስልክ ተደውሎብኝ እኮ መሀል ላይ። ተረካከቡ፣ ጨረሱ።
ገኒ flower እየላከች ነው። Invite አድርጓት ባለ ሁለት መኝታ ቤቷ። አዎ ተፈራርመው እኮ ውልና ማስረጃ ተፈራርመው እኮ መጥተው ቤቱን ለመረከብ ቁልፍ ለመረከብ እኮ ነው ሲቀባበሉ ያጨበጨብነው እኮ document ነው። Already ውልና ማስረጃ የተፈራረሙት በስማቸው ይዞረላቸው ነው። እሺ አሁን እንትና ናት ገኒ ናት ተረኛ ባለ ሁለት መኝታ ቤት። ከዛ ደግሞ ባለ አንድ መኝታ ቤት ነጃት ጉራጌዋ ከኩዌት፣ ገኒ የማርያም ከዱባይ። ከዱባይ ነሽ ገኒ?
አዎ ብዬ፣ እንኳን ደህና ገባሽ ደግሞ። አዎ ከዱባይ ነኝ ብዬ።
ቆየሽኝ ማሬ። አዎ ያንቺ ባለ ሁለት መኝታ ቤት ነው አይደለ? ሶስተኛ ዕጣ ነው አይደለ የወጣልሽ?
አዎ ብዬ።
በቃ አሁን ወደ አንቺ ነው እየሄዱ ያሉት፣ ወደ አንቺ ቤት።
ባለፈው ከእናንተ ከዚህ ከ guest ከወጣሁ በኋላ የሆነ text በውስጥ አየው ማለት ነው። ወላሂ የምር የደረሰኝ ያን የተሰማኝ ሱስዬ በዚህኛው ዙር ይደርስሻል፣ በእርግጠኝነት መቁረጥ አለብሽ ይደርስሻል ብለው inbox ላይ እንደዚህ ነገር ተጽፎልኝ አያውቅም። አንድ ሰው ነው ለመጀመሪያ ጊዜ ጻፈልኝ። ወላሂ።
በቃ ጥንቆላ ነው የሚመስለው።
ኧረ ይሁን ይጠንቋል። እኔ ምን አገባኝ? ቤቱ ብቻ ላይ
ያልኳቸው ታውቂያለሽ፣ እህቴ ትናንትና ማለት ነው መሲ ባልትና ለእህቴ ሄለን፣ ሄለንን ታውቂያታለሽ አይደል? እህቴ እና ለሄለን ሶስት እጣ guys፣ ሶስት ነው ወይስ ሁለት እቆርጥልሻለሁ፣ ሶስት ወይም ሁለት እጣ እቆርጥልሻለሁ አለቻት። ከዛ ስትል ሄለን እባካችሁ ግን ምናልባት ቢደርሰኝ ሙስና ነው እንዳትሉ እህቷ ስለሆንኩ ለሀቢባ ስትል እንደ ይበሉ አልኳት። አንቺ ብቻ እንዲደርስሽ ተግተሽ ጸልይ ተሳይ ይድረስሽ ብቻ እንጂ ቢሉ ባይሉ አረ ቢሉ ሙስና ነው ለሀቢባት ብለው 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 ሲደክማቸው
ሙስና ቢሆን እኮ እዚህ ጋር አንቺም እኔም ይደርሰን ነበር። እዚህ ጋር እየተፋጠጥን ሰው እየደረሰው እያጨበጨብን አንድ በደስታ
እና ሰዎች አይደል እየደረሳቸው ያሉት የማናውቃቸው ጭራሽ የማንተዋወቅ ሰዎች እኮ ነው እየደረሳቸው።
ማንተዋወቅ። እኔ አሁን ባለ መጀመሪያ ቤቴ ባለፈው ዱባይ ላይ ሁለተኛው ጣ ላይ የደረሳት ልጅ ያወቅኳት የዛ ቀን ከደረሳት በኋላ ነው። ሁሌ ቪዲዮን ሳያት ቤቱ ነው አይምሮ ላይ የሚመጣው። እሷ አላውቃትም ነበር። በቤቷ አወቅኳት። ሳያት ወይ ይህቺ ቤት የደረሳት ልጅ አታምርም እያልኩ ነው የማልፋት።
ታዲያ እንዴ ከደረሳችሁ በኋላ
Chance ነው እኮ ማንም ይድረሰው።
እንትና ራሱ ራሱ በጣም ታዋቂ የሆነች አሁን ቪዲዮዎቿ ራሱ እንዴት viral እየወጣ እንደሆነ።
እናቴ ቤት እኮ ነው የደረሳት ላግባሽ የሚለው ብዛቱ።
አቤት viral ቪዲዮ እንዳለ ነው ብታየው።
ይመቻል።
አርጎልኝ ፈጣሪ ደርሶኝ፣ አርጎልኝ ፈጣሪ ደርሶኝ በተንጫጩ ይኸው እማዬ ትሙት ደርሶኝ እንደ ሙስና ነው ሙስና ነው ብለው ባወሩ ያርግልኝ።
እኔማ አቡሳ አልኩሽ ከሚኪ ጋርማ game ስትጫወቺ እልህ ይዞሽ ስታሸንፊ እንዴት እንደምታብጂ አይቼሻለሁ። ቤት ደግሞ የደረስሽ ግን እኔ ምን እንደምትሆን
ያረቢ እንደው
Chance ነው ይሄ ለማንም ቢደርስ chance ነው እንጂ ቢሉ ባይሉ chance ነው ይሄ።
የድል ሙስና ነው የሚለው ነገር ይጭነቀኝ፣ ደርሶኝ ይጭነቀኝ የሚወራው ነገር መች እኔ ወሬ ወሬ ሀሜት ምናምን መስደንቆኝ ሁሉም የቲክቶክ ማህበረሰብ live ን ከፍቶ ቢያወራ I don't care፣ እኔ ብቻ ይድረሰኝ እንጂ ያርግልኝ ፈጣሪ።
እድሉን ያምጣል።
መልካም እድል ለሁላችሁም በዚህ ዙር ለምቆርጡ። ማሬ እኔ እኮ መጨረሻ መጨረሻ እያልኩ ነው። መጀመሪያ ልቁረጥ እንደ ነገር።
ረጁ መጀመሪያ የመጀመሪያው ዙር ላይ ሪም ግማሽ ሚሊዮን ብር ሶስተኛ ዕጣ ሲወጣላት የሀቢባ ጓደኛ ስለሆነች ነው ሙስና ነው አሉ አወሩ። ሲደክማቸው ተዉት።
Chance ነው። አሁንም ደግሞ
አሁን ለሁለተኛ ጊዜ ደረሰ። በባሏ ስም የቆረጠ
ነው ይሄ ምንም ማድረግ አይቻልም። ሶስተኛውም ከደረሳት ኢንሻአላህ ሶስተኛ ደግሞ የመጀመሪያውን ባለ ሶስት ያርግላት።
አሚን።
ልቧ ነው በነገራችሁ ላይ ልቧ ነው በቃ። ሪም ሌላውን ልቡ ንጹህ አይደለም እያልኩ አይደለም። ልቧ ነው በቃ ቅለች። ምንም ደጋግሞ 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 ቢደርሳት ራሱ ይገባታል። ይድረሳት አሁንም ኢንሻአላህ በዚህ ዙርም።
ፈጣሪ የጻፈው ይድረሰው።
እኔ ራሱ አስበው በቃ የሆነ
ለማንኛውም ሀቡዬ ያኛው ቤት ደግሞ ሲያስረክቡ መጣሁ። እኔ ስልክ አውርቼ መጣሁ እንትን እላለሁ።
Account ላኩልኝ። Account ቀጥታ ከሰጠኋችሁ ገንዘቡን አስገብታችሁ የእጣውን ከዛ ደረሰኙን ለማን ትልካላችሁ? ግዴታ እኔ መስጠት ያለብኝ ቁጥር ነው። ያ እኔ የምሰጣችሁ ቁጥር account ይሰጣችኋል። የሚሰጣችሁ account ግን እኔ ራሴ ቁጥሩን ሰጥቻችሁ የሚላክላችሁ account ነበር። Success Plus Charitable Organization ካላለ እንዳታስገቡ፣ Success ካላለ እንዳታስገቡ። እኔ ደጋግሜ የምነግራችሁ በጣም ብዙ ሌቦች፣ አጭበርባሪዎች በ Success ስም እያጭበረበሩ ስለሆነ ነው። ብዙ የግለሰብ ስም ኢብራሂም፣ ሄኖክ፣ ማነው አንድ ደግሞ ምናምን እንደዚህ የግለሰብ ስሞች ላይ እያስገቡ እየተጭበረበሩ ነው። ስለዚህ ተጠንቀቁ። ቁጥር ንገሪን የምትሉ ሰዎች ሰክሰስን አያችሁት? እዚህ ጋር Success ይታያችኋል። እዚህ ጋር Success Plus Charitable Organization፣ ይሄ Success ን follow አድርጋችሁ የእሱ profile ላይ ያለውን ስልክ ቁጥር ትወስዱና አራት customer service ቁጥሮች ትወስዱና ከዛ WhatsApp ላይ ሄዳችሁ ትኬት መቁረጥ እፈልጋለሁ ትላላችሁ። ያ እንደዛ ስትሉ ወይ በ WhatsApp ወይ በ text ትኬት መቁረጥ እፈልጋለሁ ስትሉ የሚላክላችሁ account number Success ካላለ እንዳታስገቡ። Success ካለ ታስገቡና ደረሰኝና ስም ትልኩለታላችሁ ለዛው WhatsApp number። ከዛ ቆርጦ ይልክላችኋል። እናንተ ትኬታችሁን ይዛችሁ ጥቅምት 22 መጠበቅ ብቻ ነው። ጥቅምት 22 ዘጠኝ ሰዎችን የቤት ባለቤት እናደርጋለን። አሁን አይናችሁ እያየ ስድስት ሰዎችን የቤት ባለቤት እንዳደረግ ነው ማለት ነው። ሁልጊዜ ትዘናጉ ትዘናጉ ትዘናጉና እጣ የሚወጣበት ሰዓት ላይ እየዬ ትላላችሁ ትኬቱ ካለቀ በኋላ። So ንቁ።